ጀነራል፣ ጥያቄዎቻችንን እያገባደድናቸው ነውና ያለ ነው። አንድ ሁለት ነገሮች ብቻ ባጭሩ ይመልሱልኝ። የየካቲት ድላችን፣ የካቲት እንደ አድዋ ድል መቼ ነው በይፋ መከበር የሚችለው? በይፋ ሰራዊቱ አውቆት ማለት ነው። ሰራዊቱ የራሴ ብሎ፣ አሁን እርሶ የሚመሩት ሰራዊት የራሴ ብሎ የካቲትን ድል መቼ ማክበር ይችላል? ሁለተኛው፣ አሁን በቅርብ የተጀመረው የሱዳን እንቅስቃሴ አለና ለሰራዊታችን ይሄ አያሳስበውም? የሱዳን እንቅስቃሴ ባለፈው አንድ ጥያቄ ተጠይቀው ሲመልሱ ሰምቻለሁ። እኛ በይፋ ከጀመርን በይፋ ነው የምንጀምረው፣ ድብብቆሽ የለም እኛ ጋር ብለዋል። ይህ የሰራዊቱን ጽናት ነው የሚያሳየው፣ ምክንያቱም በተንኮል የማይንቀሳቀስ መሆኑን። ስለዚህ እነዚህን ሁለቱን ይመልሱልኝ።
የካቲት በተመለከተ ብሔራዊ በዓል መንግስት ነው የሚወስነው፣ መከላከያ አይወስንም። ብሔራዊ በዓል ለምሳሌ አድዋ በዓል መንግስት ነው የወሰነው። ድሮ ደርግ እያለ የመስከረም 2 ብሎ በአዋጅ ነው። ኢህአዴግ ሲመጣ ደግሞ ግንቦት 20 እያለ ሄደዋል አይደለ? የካቲት በተመለከተ ድሮ ለምን እንዳልወሰኑ አልገባኝም። ብዙ መረጃው የለኝም። ግን የካቲት በዓል በደንብ ብሔራዊ በዓል ሆኖ መከበር አለበት የሚል ማህበረሰብ ጥያቄውን አንስቶ መንግስት እንዲያየው አድርጎ መንግስት ውሳኔ እንዲሰጥበት ማድረግ ይቻላል። ድሮ የተተወበት ምክንያት ስለማናውቀው ብዙ ማለት አስቸጋሪ ነው። አድዋ በዓል international በዓል ነው እና ኢትዮጵያን አንድ ላይ ያሰረ፣ ያጋመደ፣ የጋራ ድል የሆነ፣ የኢትዮጵያውያንን confidence የገነባ እና አይነኬ ህዝብ፣ አይበገሬ ህዝብ እንዲል ያደረገ ነው እና እሱ ለዘላለም መከበር ያለበት በዓል ነው። የሆነ መንግስትን መጥቶ መቀየር የሚችለው በዓል አይመስለኝም። የካቲትም ቀላል አይደለም፣ ግን ለምን መንግስት ያኔም እንዳልወሰነ በኋላም ያሉት እንዳላነሱት ብዙ ማለት አልችልም። ጥያቄው ግን ህዝቡ ማቅረብ ይችላል። ህዝቡም ቀድሞ ሰራዊቱ ሁሉም ማቅረብ ይችላል። ለምሳሌ እኛ አሁን የኢፌዴሪ መከላከያ ሰራዊት ምስረታ ቀን ብለን የካቲት 7 እናከብራለን። እንግዲህ 1987 ነው ሰራዊቱ የተመሰረተው ተብሎ ነው። የኢትዮጵያ ሰራዊት ግን 1987 አይደለም የተመሰረተው። እንደ አገር የምታስብ ከሆነ፣ እንደ ኢትዮጵያ የምታስብ ከሆነ፣ መከላከያ የኢትዮጵያ institution ነው፣ ሀብት ነው ከምትል ከሆነ ከኢትዮጵያ ጋር ነው አያይዘህ ማየት ያለብህ እንጂ ከሆነ ፓርቲ ድል ጋር ወይም ከህገ መንግስት ረቂቅ ጋር ማያያዝ የለብህ። አሁን ይሄን እያሰብንበት ነው። ወደኋላ ሄደን ኢትዮጵያ ሰራዊት የሚባል ነገር መቼ ነው የፈጠረችው የሚል ጥናት እያደረግን ነው። እና እሱ አሁን የኛ ስለሆነ ቀኑንም መወሰን እንችላለን። የካቲት ግን አገራዊ ነው። አገራዊ ስለሆነ ወደ ፓርላማም የሚቀርብ ነገር ይመስለኛል። በዛ ብታይ ጥሩ ነው የሚል እንትን አለኝ። ሱዳኖቹ የወሰኑ ጭቅጭቅ እንዳለ ሆኖ ማለት ነው። ወሰኑ ላይ እየተጨቃጨቅን እያለን ሱዳኖች የኢትዮጵያ አውሮፕላን በግዛታችን በሯል የሚል መረጃ ለቀቁ። የኢትዮጵያ የጦር አውሮፕላን እንዲበር ከአገር ውጪ ከሆነ የጦር ኃይሎች ጠቅላይ አዛዥ አውቆ እኛንን የምናሰማራው፣ አገር ውስጥ ላይ border ላይ ከሆነ ደግሞ እኔ ነኝ ማዘው። ምንም አውሮፕላን ባላዘዝንበት ሁኔታ አውሮፕላን በእኛ ላይ በሯል የሚለው ነጭ ውሸት ሲመጣ ከዛ አልበረረም፣ እንዳልበረረ አውቃለሁ። አውሮፕላን አላዘዝንም። አውሮፕላን ሱዳን ላይ በዛን ሰዓት እንዲበር የምናደርግበት ምክንያትም የለም፣ ምክንያትም የለም። Border ጥሶ ገብተዋል ውጡ ያልናቸው የነበረ ጊዜ ነው። የሆነ የፖለቲካ ወይም የሆነ የትንኮሳ ወይም የሆነ ነገር ፈልጓል ማለት ነው። በምን ነው የወሰድነው? ለዛ ነው። አውሮፕላን የሚያስበርር ሁኔታ ካለ ግን ማን ይከለክለናል? ማንም አይከለክለን። በእነሱ ግዛት አውሮፕላን ገብቶ የሚበር ከሆነ ጦርነት ጀምሯል ማለት እና የእነሱም አውሮፕላን ወደኛ ግዛት ገብቶ የሚበር ከሆነ ጦርነት ተጀምሯል ማለት ነው። ስለዚህ ይሄ ነገር ይቁም፣ በሰላም ይፈታ፣ በተቋቋመው የ border ኮሚሽን መንገድ ይሂድ። ይሄ የቆየ ጥያቄ ነው። ብዙ ጊዜም ሲያጨቃጭቀን የነበረ ነው። እንደገና በነበረበት ሁሉ ነገር ይቆይ እያልን እየተስማማን የመጣ ነው። አሁን አዲስ ነገር አልተከሰተም። ወደ ጦርነት የሚገፋፋ ነገር አታርጉ እያልን እየተነጋገርን ነው ከነሱ። እንደዛ የምንልበት ምክንያትም ጦርነቱ የነሱ አይደለም። ይሄ ጥሰቱ የነሱ አይደለም። እኛና እነሱ እንድንዋጋ የሚፈልግ ኃይል ያዘጋጀው ወጥመድ ነው። ስለዚህ ጦርነቱ ሱዳኖቹን ነው የሚጎዳ። ለምን ጦርነቱ ከተጀመረ ሱዳን ነው ጦር ሜዳ የሚሆነው፣ የኢትዮጵያ ተራሮች አይሆኑም። ሱዳን ለሌላ ሶስተኛ ወገን ብላ ግዛቷን ጦር ሜዳ ታደርጋለች ብዬ አላስብም። ስለዚህ በመነጋገር እንዲፈታ ነው እንጂ ወደ ጄት በረራ ምናምን አልገባንም። እንኳን ጄት በረራ አንድ እግረኛ ሬጅመንት አላንቀሳቀስንም እና በዛ በጀመርነው መንገድ ይፈታ እያልን ነው። እኛም ከመከላከያቸው ጋር እየተነጋገርን ነው። በውጭ ጉዳይም ንግግር እየተደረገ ነው። ከዛ በላይም እየተደረገ ነው። በዛ ለመፍታት ነው እየተሞከረ ያለው። እቺ ደግሞ የህዳሴ ግድብ ለማደናቀፍ የመጣች እንትና ሴራ ናት፣ ሴራ ናት። በዚህ ጊዜ ረጋ ብለህ መወሰን ይጠይቃል።
አመሰግናለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሀገር መከላከያ ሚኒስቴር በጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ እስካሁን ለሰጡን አስተያየት ከልብ እያመሰገንኩኝ ለቀድሞው የሀገር መከላከያ ሰራዊትና ለአሁኑ ሰራዊት ወደ አንድነት የሚመጣበትን መንገድ የሚያስተላልፉት መልእክት ካለዎት እሱን ቢነግሩኝና አሁን ለዚህ የበቃ ነው በሰሜን አሜሪካ የሚገኘው የቀድሞው የኢትዮጵያ ሀገር መከላከያና ፖሊስ ሰራዊት ማህበር ይሄ ፕሮግራም እንዲጀመር ድጋፍ ያደረገልን ስለሆነ ማህበሩ ይሄንን በማድረጉ በእርሶ በኩል ለዚህ እድል በቅተናልና አንድ ላይ አያይዘው የሚያስተላልፉት መልእክት ካለ።
ማህበሩ በጣም ጥሩ ስራ ሰርቷል። በእውነት ምንም ይሄ ግለሰቦችን የሚጠቅም የሆነ ገቢ ማስገኛ ትርፍ ማስገኛ አይደለም እና እንደዚህ አይነት ድምጾች መሰማት አለባቸው በሚል ተነሳሽነቱን የወሰዱ እና ማህበሩን ላቋቋሙ እና ማህበሩን ለደገፉ በጣም ምስጋና ይገባቸዋል ብዬ አስባለሁ። የቀድሞ ጦርና የአሁኑ ጦር አሁን እንደ ድሮ የሚተያይ አይመስለኝም። ቀደም ሲል የነበረው የኢህአዴግ መራሹ መንግስት ሰራዊት ያለ እንትን ሞልተውበታል። ይሄ ጥላቻ ነበረ። እኛም ውስጡ ስለነበር እናይ ነበር፣ እያየንም እንናደድ እንቆጭ ነበር።
አንዳንዴም እንናገር ነበር እና ያኔ ለቀድሞ ሰራዊቱ ያለው ከበሬታ በጣም ጥሩ አልነበር። አሁን ግን እሱ ያለ አይደለም። አሁን ከለውጡ በኋላ አሁን ያለው ሰራዊት እንትን ጨቋኝ የለውም። የሚጨቁነው እከሌን ጥላ እከሌን ውደድ የሚለው የለውም። ስለዚህ ብዙዎቹ ሰዎች ደግሞ ቅድም እኔ መበተን አልነበረበትም ያልኩት አይነት አስተሳሰብ ያለው ነው። ብዙ ሰው ደግሞ የቀድሞ ሰራዊት ነው ያሰለጠነው፣ ጥላቻ የለውም እና ሊቀራረብ ይችላል የሚል እንትን አለኝ። እሱ ብቻም ሳይሆን በአንዳንድ ጉዳዮች ልዩ ሙያ ያላቸው ሰዎች አሁን ያለውን ሰራዊት ማገዝ ይችላሉ። አሁን አንዳንድ ሰዎች እየጠራን ስራ እየሰጠናቸው አሉ። በተለይ እዚህ አየር ወለድ አካባቢ፣ ኮማንዶ አካባቢ ያሉ ማለት ነው። ሜካናይዝድ አካባቢ ያሉ ሙያተኞችም ካሉ እናሳትፋለን። በተለይ በማሰልጠን ማለት ነው። እንትኑ ይሄ ምንድነው የሚባለው? ግድግዳው እንደተሰበረ መውሰድ አለባቸው። በሁለቱ መካከል የተገነባው ግንብ ፈርሷል እና ሰራዊታችን አሁን ያለው ሰራዊት ወጣት ነው። ስለ የተዘራበት ጥላቻም አሁን የለውም፣ ፍቆታል። ምክንያቱም የዘራው ባለቤቱ ከነጥላቻው ሄዷል። የቀረው ግን ኢትዮጵያዊ ነውና በዛ መታየት አለበት። By the way ከለውጡ በኋላ ብዙ መኮንኖች፣ ጀነራሎች እየመጡ ነው ወደ መከላከያ። አግዙን የሚሉት ነገር አላቸው፣ እንስራ የሚሉት ነገር አላቸው። ድሮ ደጅ ላይ መቅረብ ይፈራሉ። አሁን ግን አይፈሩም። ፍርሃት ተወግዷል፣ ግንብ ፈርሷል። በምርጥ ስራ፣ ሙያ የሚጠይቅ ስራ ላይ አብሮ መስራት ይቻላል። እንደዛ ማድረግ ነው። አየር ኃይል ውስጥም አሁን የመለስናቸው ሰዎች አሉ። የመለስናቸው ቴክኒሻን የሆኑ፣ ፓይለት አሰልጣኝ የሆኑ የተመለሱ አሉ። እየመለስናቸው ነው። ማለት እንትኑ መብረር ባይችሉም በእድሜ ምክንያት ማሰልጠን ግን ይችላሉ። እና ጥላቻው ሄዷል ከነዛ ጋር። እንደዛ ብታስቡ ጥሩ ነው። የሚያቀራርብ ነገርም በዚህ ሚዲያም መስራት ጥሩ ነው።
ጀነራል፣ የባህር ኃይል ጉዳይ ግን እንደ ወደፊት ተስፋ አለዎት? ባህር ኃይላችን ተመልሶ እንደ አዲስ ተገንብቶ ነባሮችም ያንን አይተው አዲስ ባህር ኃይላችን ሲደራጅ የማየት እድል ይኖራል የሚል ለኢትዮጵያችን ተስፋ አለ።
ተደራጅተዋል እኮ
ተደራጅቷል።
ተደራጅተዋል። አዛዥ አለው፣ ምክትል አለው፣ አስተዳደር አለው፣ ሎጂስቲክ አለው፣ ጽህፈት ቤት አለው። ተደራጅተዋል። ራሻ ብዙ ተማሪ እየሰለጠነ ነው። ፈረንሳይ ሀገር እየሰለጠነ ነው። ቻይና እየሰለጠኑ ነው። አሁን የምንጀምረው ከዜሮ ስለሆነ እንትን ጊዜ ይጠይቃል፣ ዝግጅት ይጠይቃል። አንዳንዱ ስልጠና 2 ዓመት 3 ዓመት ይፈጃል። ስለዚህ መዋቅሩ አለ። የባህር ኃይል cadet school ም ዝግጅት እየተደረገ ነው ለመገንባት ማለት ነው። ይሄ technical school ም የመሬት ዝግጅት ምናምን እየተደረገ ነው።
መልካም ጀነራል፣ ከልብ ነው የምናመሰግነው። ለዚህ ፕሮግራም ዛሬ እንድንገናኝ እድሉን ያገኘነው በመጀመሪያ የባላገሩ ቴሌቪዥን አንዳች ዋጋ ሳያስከፍለን በሚገርም ሁኔታ በሴኮንዶች ማስታወቂያ ውስጥ በሺዎች የሚቆጠሩ ብር የሚጠየቅበትን ማስታወቂያ ከ6 ወር በላይ የቀድሞው ሰራዊት በሚል ማስታወቂያውን እየለቀቀልን ዛሬ ከእርሶ ጋር ለመገናኘት እድል አግኝተናል። ስለዚህ የባላገሩ ቴሌቪዥን እንዲህ በመጀመሩ ወደፊት እኛም በሙሉ ልብ እንድንቀጥል መከላከያ ሰራዊታችን ከኛ ጋር ምን አይነት ግንኙነት ኖሮት ይህን ስራ ያስፋፋዋል ብለው ይገምታሉ?
ያው መደጋገፍ ነዋ። መከላከያ የራሱ ሚዲያ አለው፣ በደንብ የተደራጀ ነው። ስለዚህ ሰራዊት ነክ ነገሮች ላይ ይሰራል እና በሰራዊት ታሪክ ወደኋላ ያለፈውንም መስራት አለበት፣ ይሰራል። አሁን ባለውም ይሰራል። እናንተም እዛ ላይ ስለምትሰሩ በመረጃ መደጋገፍ ይቻላል። በስፖንሰር መደጋገፍ ይቻላል። ዜና መቀባበልም ይቻላል። እና ጀነራል ሜጀር ጀነራል መሐመድ ተሰማ የሚባል አለ የዚህ መሪ፣ እሱን ብታገኙት እና እንዴት እንደምትደጋገፉ ከነሱ ጋር የምትነጋገሩ technically ማለት ነው። በአጠቃላይ ግን መደጋገፍ ይቻላል።
ጀነራል ከልብ አመሰግናለሁ። ይሄን ጊዜ አግኝተን እርሶንም አግኝተን አንድ የተከበረ የሀገሬ ጀነራል ጋር ይህንን ውይይት ለማድረግ የቀደመውን ታሪክ ወደኋላ ተመልሰን ለማስታወስ እድልም በማግኘታችን እና እርሶ ደግሞ ይህን ተገንዝበው ጊዜ ሰጥተው መልስ ለመስጠት ፈቃደኛ በመሆኖ በመላው የቀድሞ የሀገር መከላከያና የፖሊስ ሰራዊት ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ጀነራል።
እኔም አመሰግናለሁ። እግዚአብሔር ይስጣችሁ። ተባረኩ።